በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተሰኛችሁ የተከበራችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት ያደራ ልጆች፣ የቅዱሳን መላእክት፣ የቅዱሳን ጻድቃንና የቅዱሳን ሰማዕታት ወዳጆች፣ በያላችሁበት የሰዓት አቆጣጠር እንደምን አደራችሁ? እንደምን ዋላችሁ? እንደምን አመሻችሁ? እንደምንስ ለዚህ ሰዓት ደረሳችሁ? አሜን። ሳይገባን በምሕረቱና በቸርነቱ ጠብቆ ለዚህ ሰዓት ያደረሰን የሰራዊት ጌታ ልዑል እግዚአብሔር የተመሰገነ ይሁን። ውድ የባህራን ሚዲያ ቤተሰቦች፣ ዝግጅታችን ለበርካታ የተዋሕዶ ልጆች ተደራሽ እንዲሆን ቪዲዮ like፣ share እና comment በማድረግ ማዳመጥ እንድትጀምሩ በአክብሮት እንጠይቃችኋለን። እንዲሁም ለዚህ ቻናል አዲስ የሆናችሁ የተወደዳችሁ የተዋሕዶ ልጆች ቻናላችን subscribe በማድረግና የደወል ምልክቱን በመጫን በየዕለቱ የምንለቃቸው ዝግጅቶች እንዲደርሷችሁ እንድታደርጉ በአክብሮት እናስታውሳችኋለን። እንኳን ለቸሩ መድኃኔ ዓለም ወርኃዊ መታሰቢያ በዓል እንዲሁም በዕለቱ ታስበው ለሚውሉ የቅዱሳን ዓመታዊና ወርኃዊ በዓል በሰላም አደረሳችሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን ሦስትነትን ያለማስቀደም ያለማስከተል በዕለተ ሰኑይ የሚነበብ የመድኃኔ ዓለምን ድርሳን በእግዚአብሔር ስም እናነባለን። ማስተማርን ያከናወነ በገጹ የሚታይ በበረድና በእሳት ጠፈር ማደሪያውን የሠራ በቀኑ በኪሩቤል ራስ ላይ መንበሩን ያስያዘ መሄጃውን በንፋስ ክንፍ ያደረገ መሰወሪያውንም በጥላው ዙሪያ ያደረገ የሚያየው የሚመለከተው የሌለ አነዋወሩም በሚስጥር ያራቀ የመዋቲ የሰው ልቡና የማይደርስበት የመላእክትስ እንኳ እውቀት የማይቀርበው ምድርን የሚለካት ሰማይን የሚሰነዝረው ውሃን በፍኙ የሚይዛት ባህሩን የሚሰፍረው ውሃውን በደመና ቤት የሚቋጥረው ዝናቡን በጉም ክንድ ወደ ላይ የሚያወጣው በነጎድጓድ እግር የሚያሽከረክረው በመብረቅ ድምፅም የሚያናግረው የተሳለ የአንደበቱ ሰይፍ የኃጢአትን ግንድ የሚቆርጠው የጸና የትእዛዙ ሥራ የወንጀልን ሕንፃ የሚያፈርሰው የተሳለ ሰይፉን ከኃጢአተኞች ሥጋ የሚያጠግበው የቅናት ጦሩን ከሕግ ተላላፊዎች ደም ፈጥኖ የሚያሰክረው ደረቁን ከርጥቡ ጋር አንድ ያደረገው ውዩን ከቁሪሩ ጋር አንድ ያደረገው የሚወደው አዳምን በምሳሌው የፈጠረው ቅን ፈራጅ ትዕቢተኛውን የሚያዋርደው የተዋረደውን የሚያከብረው ንስሐ የገባውን ይቅር የሚለው የሚያገለግለውንም የማይንቀው የሚከተለውንም የሚመራው ቸል የማይለው ዓለም የማይወስነው ግሩም ንጉሥ የዓለም ዳርቻ መሸከም የማይችለው አስደናቂ ሥራው በመናገር የማይፈጸም ልዩ ምስጢሩም በአድናቆት የማይፈጸም ነው። የሚወደውን ይወደዋል፣ ደስ የሚያሰኘውንም ይሰማዋል። ስልጣኑ ሙሉ መለኮቱም ገዥ ነው። በስልጣኑም ሁሉን ይይዛል፣ ሁሉንም ይገዛል። እሱ ገዥ ነው፣ እሱ ፈራጅ ነው፣ እሱ ይቅር ባይ ነው፣ እሱ መድኃኒት ነው። ለእሱ እንስገድለት እንገዛለትም፣ ዛሬም ዘወትርም እስከ ዘላለሙ አሜን። ርዕሰ ልቦናችንን እናንቃ፣ የአንደበታችንን አውታሮች እናንቀሳቅስ፣ አፋችንን እንክፈት፣ ከንፈራችንንም እናሳምር። የመድኃኒታችን መከራው እንዲህ እያልን እንናገር ዘንድ የማይታመም ኃይል፣ የማይደክም ጽኑ፣ የማይሞት ሕያው፣ መከፈል የሌለበት ቅድመ ዓለም የነበረ የማይዳሰስ ፀሐይ፣ የማይጨበጥ ንፋስ እሱ መድኃኔዓለም ነው። ስለ እኛ መከራ ተቀብሎ ለሁላችን ቤዛ ይሞት ዘንድ በድንግል ሥጋ ሥልጣኑን ፈጽሞ የሰወረ ለአባቱ አስደናቂ ጥበብ እሱ ነው። ለወለደውም ሐሳቡ ክንዱ ነው። የፈጠረውን የሚሰማ ለላከው የሚታዘዝ ለዘላለም ጸንቶ የሚኖር ክንዱ እሱ ነው። ለወገኖችህ ኃይልህን አሳየሃቸው፣ ሕዝብህንም በክንድህ አዳንካቸው ተብሎ በዳዊት እንደተነገረ። ሁለተኛም በክንድህ ጠላቶችህን ነቃቀልካቸው፣ ክንድህ ከኃይልህ ጋር ነው፣ እጅህ ጸናች፣ ከፍ ከፍ አለች ተባለ። ዳግመኛም የእግዚአብሔር ሥራው ድንቅ ነው፣ የቀኙም ማዳንና ክንዱም ልዩ ነው ተባለ። ዳግመኛም አብ ስለ በኩር ልጁ እጄ ትረዳዋለች ክንዴም ታጸናዋለችና እሱ አባቴ ይለኛል፣ እኔም የበኵር ልጅ አደርገዋለሁ አለ። ስለ ሰቀሉትም ሰዎች ጠላቶቹን በፊቱ አጠፋቸዋለሁ፣ ጠላቶቹንም አጎሳቁላቸዋለሁ አለ። ዳዊትም እጅህ ጠላቶችን ነቃቀለቻቸው አለ። ስለ ጻድቃንም እነሱን አጸናህ፣ ምድርን የወረሷት በጦራቸው አይደለም፣ ክንዳቸውም አላዳናቸውም፣ ክንድህና ቀኝህ የፊትህም ብርሃን ነው እንጂ አለ። ዳግመኛም የእስረኞች ጩኸታቸው ከፊትህ ይድረስ፣ እንደ ቸርነትህም ገናንነት የሟች ልጆችን እራራላቸው አለ። ሙሴ ስለ እሱ ቀኝህ በኃይል ተመሰገነ፣ የቀኝ ክንድህም ጠላቶችን ነቃቀላቸው ያለው የአብ ቀኙ ይህ መድኃኒታችን ኢየሱስ ክርስቶስ ነው። ዳግመኛም የክንድ ኃይል ከዓለት ጸናች ያለው የአብ የቀኙ ክንዱ ይህ መድኃኒታችን ነው። ልዑለ ቃል ኢሳይያስ ስለ እሱ ማወቅን አላወቁምና ይፈሩ ይጎሳቆሉ አለ። ማርያምም በክንዱ ኃይልን አደረገ አለች። በነቢይ እግዚአብሔር የምስጋናውን ቃል ያሰማል፣ የመዓቱን ክንድም ያሳያል፣ የሚባላ እሳትም ያነዳል እንደተባለ ይህ መድኃኒታችን ነው። ኢሳይያስ ስለ እሱ በኢየሩሳሌም በምድረ በዳዋ ደስታ ይመነጫል፣ እግዚአብሔር ይቅር ብሏታል አድኗታልምና ክንዱም በአሕዛብ ፊት ጽኑ ነው አለ። ዳግመኛም አቤቱ ምስክርነታችንን ማን ያምነናል? የእግዚአብሔር ክንዱ ስለማን ተገለጸ አለ። ስለዚህም አብ የማዳን ቀን መጣች፣ የሚቀበላትም የሌለ ሆኖ አየሁ፣ እነሆ በቀኜ አድናለሁ አለ። ስለ እሱ ከጽዮን መድኃኒት ይመጣል፣ ከያዕቆብም ኃጢአትን ያስወግዳል የተባለ ይህ መድኃኒታችን ነው። አሸናፊ የእስራኤል ንጉሥ እሱ ራሱ እኔ ቀዳማዊ ነኝ፣ እኔ ዳህራዊ ነኝ፣ ከእኔ በቀር የሚያድን አምላክ የለም፣ እንደ እኔ የሚያድን ማን ነው ያለ እሱ ነው። አባቱ ክብር ይገባሃል ብሎ የላከው ይህ መድኃኔ ዓለም ነው። ወዳጄ የተባለ እንደ ሙሴ የእስራኤልን ሕዝብ ታድን ዘንድ የያዕቆብንም መበተን ትመልስ ዘንድ እነሆ ለአሕዛብ ብርሃን አደረግኩህ፣ እስከ ምድር ዳርቻ መድኃኒት ትሆን ዘንድ። ዳዊት ይህን የአምላካችን ማዳኑን አሕዛብ ሁላችሁ እዩ ያለው ይህ መድኃኒታችን። ዳግመኛም እግዚአብሔር ማዳኑን አሳየ፣ በአሕዛብ ፊት ቃል ኪዳኑን ገለጠ አለ። ከኤዶም የወጣ የሥጋ ልብስን የለበሰ የሚያስፈራ ስለ ጽድቅ የሚከራከር ለማዳን የሚፈርድ ኃያል ሰው ይህ መድኃኒታችን ነው። የቀደሙ አባቶች ተስፋ የሚያደርጉት አምላካችን ይረዳናል፣ ያድነናል፣ አምላካችንም የማዳን አምላክ ነው እያሉ የሚጠባበቁት ይህ መድኃኒታችን ነው። እርሱም ስለ እኔ በመጻሕፍት አለቃ የተጻፈልኝ እነሆ መጣሁ አለ። የዚያን ጊዜ ዕንባቆም አይቶ አቤቱ ድምፅህን ሰማሁ ፈራሁም፣ ሥራህን አየሁ አደነቅኩም፣ ሕዝብህን ለማዳን መጥተሃልና አለ። የቀባኸውንም ታድን ዘንድ ያለው ይህ መድኃኒታችን ነው። ያዳነን በኃይል አይደለም፣ በጦርነትም አይደለም፣ በደሙ ዋጀን፣ በመከራው ገንዘብ አደረገን እንጂ ከአባቱ እቅፍ የወረደ ከማርያም ሰው የሆነ ይህ መድኃኒታችን ነው። ያለ ዘር ያለ ሩካቤ የተወለደ በስምንተኛው ቀን የተገረዘ ይህ መድኃኒታችን ሰው የሆነ ቃል እንደ ሕፃናት ያደገ ዓለሙን ለማዳን በምድር የተመላለሰ ይህ መድኃኒታችን በየጥቂቱ ያደገ በዮርዳኖስ የተጠመቀ ይህ መድኃኒታችን በገዳመ ቆሮንቶስ የጾመ የቃናን ውሃ ያጣፈጠ ይህ መድኃኒታችን ባሕርን ነፋሳትን የገሰጻቸው በውስጣቸውም ታላላቅ ታምራትን ያደረገ ይህ መድኃኒታችን ቁጥር የሌለው ታምራቱን ስፍር የሌለው ድንቅ ሥራውን ስንቱን እናገራለሁ። ነገር ግን መከራ እንደተቀበለና እንደሞተ እናገራለሁ እንጂ። መከራውም እንዲህ ነው። አይሁድ ቀንተውበታልና ሰነፎች ሰዎችን ቅናት ያዛቸው። አሁንም ጠላቶችን እሳት ትበላቸዋለች እንደተባለ። ዳግመኛም ይህ ነቢይ የወልድን መከራዎቹን መናገር አስቀደመ፣ ሕይወቴ በመከራ አልቋልና ብሏል። ዳግመኛም ሰውነቴ መከራን ጠገበች፣ ሕይወቴም ለሞት ደረሰች፣ ፈጽሜም ታመምኩ። መከራዬን የሚወዱም ከንቱ ነገርን ተናገሩ፣ ሁልጊዜም በአደባባይ ይፈትኑኛል። መከራዬን የሚወዱም ይደሰታሉ፣ በመከራዬም የሚደሰቱ ሁሉ ይፈሩ ይዋረዱ።
እግዚአብሔር አብ ስለ ልጁ መከራ መናገርን አስቀደመ። ወዳጄ ልብ ያደርጋል፣ ከፍ ከፍ ይላል፣ ይከብራል፣ ፈጽሞም ይደሰታል። አርያው ከሰው የተለየ ከሰው ልጆችም የከበረ እንደሆነ ስለ እሱ ብዙዎች እንደሚያደንቁ ብዙ አሕዛብ እሱን ያደንቃል። ስለ እሱ የሚናገሩ ነገሥታትም አፋቸውን ይከፍታሉ፣ ያውቁትና ልብ ያደርጉት ዘንድ አላቸው። ነቢያትም የተገረፈ የታመመ ሰው እያሉ መከራውን ተናገሩ። እሱ ፊቱን ከኀፍረት አልመለሰምና አቃለሉት፣ ጎተቱትም። እሱ ደዌያችንን ያዘ፣ ኃጢአታችንንም ተሸከመ። ስለ በደላችንም ቆሰለ፣ ስለ ሕማማችንም ታመመ። የሰላማችን ምልክት ነው፣ በእሱ ቁስል ቁስላችን ዳነ። የእስረኞችን ጩኸታቸውን ይሰማ ዘንድ የመጣ የሟች ልጆችንም ያድናቸው ዘንድ። ስለ እሱ የቅዱሳን አባታቸው ጩኹ አትፍሩም፣ የይሁዳን አገሮችም እነሆ እግዚአብሔር አምላካችሁ ከኃይሉ ጋር ይመጣል፣ በክንዱም ይፈርዳል። እነሆ ዋጋው ከእሱ ጋር ነው፣ ሥራውም በፊቱ ነው፣ በጎቹንም በክንዱ ይሰበስባል በሏቸው ያላቸው ይህ መድኃኒታችን። ኢሳይያስ አርያው የተናቀ ከሰውም ሁሉ ያነሰ ያለው አልታበለም፣ ልብ ያደርጉት ዘንድ ፊቱን አልመለሰምና። እነሆ መለኮት በሥጋ ተሰወረ፣ የአገልጋይ መልክንም ያዘ። እንደዚሁ እኔ በሰው ዘንድ የተናቅኩ ነኝ፣ በሕዝብ መካከል የተዋረድኩ ነኝ፣ የሚያዩኝ ሁሉ ይጠቃቀሱብኛል ብሏልና። ይህ የሆነው ሁሉ መድኃኔ ዓለም ያደረገው ነው። በአህያ ውርንጫ ተቀምጦ በሆሳዕና ቤተ መቅደስን እንደዞረ፣ ሕፃናትና ሽማግሌዎች በሰሌን ዝንጣፊ እንደተቀበሉት፣ ሴቲቱ በእንባዋ እንዳጠበችው፣ ሽቱንም እንደቀባችው በወንጌል ያለው ሁሉ፣ ከዚህም በኋላ በስምዖን ቤት ሳለ እራትን እንዳቀረቡለት፣ ለደቀ መዛሙርቱም ሥጋውን ደሙን እንደሰጣቸው፣ ጸሎትንም እንዳዘወተረ ሁሉም በወንጌል ተጽፏል። የዚያን ጊዜ ሐሙስ ማታ ሰይጣን ከኅብስቱ ጋር ወደ አስቆሮቱ ይሁዳ ልብ ገባ፣ መድኃኒታችንን ያስይዘው ዘንድ። በዚያን ጊዜ በሌሊት ወጥቶ ወደ ሊቃነ ካህናትና ወደ መምህራኑ ሂዶ የምትፈልጉትን አስይዛችሁ ዘንድ ምን ትሰጡኛላችሁ? አላቸው። በዚያን ሰዓት በልቡ ኃጢአትን በላዩ አከማች። ወደ ውጭ ይወጣል፣ ይነጋገራል፣ በእኔም ላይ አንድ ይሆናል። የአፉ ቃል አመፃና ሽንገላ ነው። አፉ ክፋትን አበዛት፣ ልሳኑም ገመድን ታታት አለ። የአይሁድ ማኅበርም 30 ብር ይሰጡት ዘንድ ተስፋ አስደረጉት። በዚያን ሰዓት ይሁዳ ወታደሮቹን ወሰዳቸው። ብዙ ወንዶች ሰዎችም ተከተሉት። የሹግ መብራትን የያዙ አሉ፣ ፋኑስም የያዙ አሉ፣ ሰይፎችንም የመዘዙ አሉ፣ ጦርንም የያዙ አሉ፣ ገመድንም የያዙ አሉ። እየቸኮሉ እየተፋጠኑ ሄዱ። የጻድቅን ነፍስ ያድኗታል፣ በንጹሕ ደምም ይፈርዳሉ የሚለው ትንቢት ይፈጸም ዘንድ። መድኃኒታችንም በጌቴሰማኒ በተክል ቦታ ከደቀ መዛሙርቱ ጋር ነበር። ወደ እርሱም በደረሱ ጊዜ ይሁዳ መምህር እንዴት አለህ አለው። መድኃኒታችን ኢየሱስ ክርስቶስም የሰውን ልጅ በመሳም ታስይዘዋለህን? ከጠላት መሳም የወዳጅ መምታት ይሻላል ብሎ መለሰለት። ይህንንም ብሎ የከበቡትን ማንን ትፈልጋላችሁ አላቸው። እንዲህም ሲላቸው ወደ ኋላቸው ተመልሰው በምድር ላይ ወደቁ። መድኃኒታችንም አቤቱ የሚያሰቃዩ ምንኛ በዙ፣ ኃጢአትን የሚያደርጉ ብዙዎች በላዬ ላይ ቆሙ። እነሆም ነፍሴን አደኗት፣ ኃይለኞችም በላዬ ላይ ቆሙ። አቤቱ በበደሌም አይደለም በኃጢአቴም አይደለም፣ ያለ በደል ሮጥኩ አቀናሁም እንጂ። ብዙ ውሾች ከበቡኝ፣ የሰቡ በሮችም ያዙኝ። ንብ ማርን እንዲከብ ከበቡኝ። በደልንም በእኔ ላይ መለሷት፣ ያጠፉኝም ዘንድ በእኔ ላይ ተነሱብኝ አለ። ይህንንም ብሎ በፊቱ የወደቁትን በእሱ ላይ ፈቃዳቸውን ይፈጽሙ ዘንድ አነሳቸው። ይህ ሁሉ የሆነው ጲላጦስ እንደጠየቀው መድኃኒታችንም እንደገሰጸው ደቀ መዛሙርቱም እንደሸሹ በወንጌል ተጽፏል። ከዚህም በኋላ ወታደሮች መድኃኒታችንን ያዙት፣ እጆቹንም የኋሊት አስረው ወሰዱት። ሲወስዱትም በመንገድ እየጣሉ በእግራቸው ይረግጡት ጀመር። መድኃኒታችንም እህሌን የበላ ተረከዙን በላይ አነሳ አለ። የሚከቡኝ የሚያሰቃዩኝ ብዙዎች ናቸው ያለው ይደርስ ዘንድ። እያሰቃዩት ወደ ሊቀ ካህናቱ ወደ ቀያፋም ወሰዱት።
ወደ እርሱም በደረሱ ጊዜ ያዛችሁትን? አላቸው። አዎን ያዝነው፣ እነሆ ከዚህ አለ አሉት። እናንተ የሰይጣን ልጆች እንዴት ያዝነው ትላላችሁ? ዓለሙን ሁሉ የያዘ ዓለምን በንፍር ውሃ ያጠፋውን መያዙን ቻላችሁን? የሰዶምና የገሞራን ሰዎች ያነደደውን እንዴት ያዝነው ትላላችሁ? የሰናዖርን ግንብ ያፈረሰውን እንዴት ያዝነው ትላላችሁ? የፈርዖንን ሰራዊት በጥልቅ ባህር ያሰጠመውን እንዴት ያዝነው ትላላችሁ? በአንድ መልአክ ሰይፍ የዳዊትን ሰራዊት የመታውን እንዴት ያዝነው ትላላችሁ? በሕዝቅያስ በቤቱ ዙሪያ 18,500 ከሰናክሬም ሰራዊት ያጠፋውን እንዴት ያዝነው ትላላችሁ? ሰማይን የዘጋ በነቢዩ በኤልያስ ፊት 100 ሰዎችን የጣለውን እንዴት ያዝነው ትላላችሁ? ታላላቅ ነገሥታትንና ከእነሱ በታች ያሉ ኃያላን መኳንንቱን የገደለውን እንዴት ያዝነው ትላላችሁ? በግብፅ ታላላቅ ታምራትን በጣኔዎስ ባህርም አስደናቂ ሥራን ያደረገውን እንዴት ያዝነው ትላላችሁ? እናታችሁ መልአከ ሞት የያዛት የሰይጣን እጅ አባታችሁን ይነቀውና እንዴት ያዝነው ትላላችሁ? እናንተ የደረቃችሁ የግንብ ሳሮች እሳትን ለመያዝ ቻላችሁን? እናንተ ውሾች አንበሳን ለመያዝ ቻላችሁን? እናንተ ተኩላዎች መለኮታዊ ድብን ለመያዝ ትችላላችሁን? እናንተስ መያዙን ባልተቻላችሁ ነበር። አባቴ የሰጠኝን ጽዋ ሳልጠጣው አልተወውም ያለ እሱ ይህን ይፈጽም ዘንድ በፈቃዱ ተያዘላችሁ እንጂ። ስለዚህም ነገር ኖላዊ ጠባቂውን እገድላለሁ በጎቹንም እበትናለሁ እንደተባለ በጎች ሸሹ አለ። ሰውነቴን ለበጎች የቤዛ አሳልፌ እሰጣለሁ ያለውን ይፈጽም ዘንድ ባሪያ ጌታውን ሸጠ። እናንተ ስም አጠራራችሁ የመረረ የጠላት ልጆች ሆይ ከግርማው የተነሳ ኃጥአን የሚንቀጠቀጡ የሌጊዮንን ሰራዊት የሚያሰጥም እሱን እንዴት ያዝነው ትላላችሁ? ቢያሰጥማችሁ ወይስ ድንጋይ ቢያደርጋችሁ ተሳነውን? እናንተ ሰነፎች፣ የመድኃኔ ዓለም ጠላቶች፣ ወይናችሁ የእባብና የእፉኝት መርዝ፣ ፍሬያችሁ እንደ ሐሞት የመረረ ነው። አሁንም የሚጠብቃችሁ የመርገም ቃልን ተቀበሉ። ማዕዳቸው በፊታቸው ወጥመድን ትሁንባቸው፣ በመከራቸውም እንቅፋት ይክበባቸው። ዓይኖቻቸው ይታወሩ አይዩም፣ ጀርባቸው ሁልጊዜ ይገረፍ። መዓትህም በላያቸው ጨምር፣ የመዓትህ ግርፋትም ያገኛቸው። አገራቸው ምድረ በዳ ትሁን፣ በቤታቸውም የሚቀመጥ አይኑር። በበደል ላይ በደልን ጨምርባቸው፣ በጽድቅህም ቦታ ይግቡ። ከሕያዋን መጽሐፍ ይደምሰሱ፣ ከጻድቃንም ጋር አይጻፉ። የመድኃኔ ዓለም ይቅርታውና ቸርነቱ የእመቤታችን ማርያም ጸሎቷ ከሁላችንም ጋር ይሁን፣ አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህም ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችን ስጠን ዛሬ፣ በደላችንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተናም አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ። እመቤቴ ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ የእግዚአብሔር እናት ሆይ ሰላምታ ላንቺ ይገባል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽና የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን። ከዚህ በመቀጠል የጻድቁ አባታችን የአቡነ መብዓ ጽዮንን ገድል እናነባለን። ገድለ አቡነ መብዓ ጽዮን ዘሰኑይ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን እንግዲህ በቅድስት ቤተ ክርስቲያን ፊት በየወሩ የሚነበብ ለመብዓ ጽዮን የገለጸለትን ለሚሰሙ ሰዎች የድኅነት ምክንያት የተሰጠ ለከሃዲያን የእንቅፋት ድንጋይ የሚሆን የመድኃኔ ዓለምን የሞቱን መታሰቢያ መጽሐፍ እናነባለን። ይህም በዓል ለሚያከብር ሰው በመስቀሉ ኃይል የተደገፈ ይሁን። እሱን የሚያቃልል የሚሰድብና የሚጠላ ግን ከቅዱሳን አንድነት የራቀ ይሁን። መድኃኔ ዓለምን ለሚያከብረው ግን በደብረ ጽዮን መቆምን ያድለው፣ በብርሃን ጋሻ ይከልለው፣ ከሰይጣን ጠብ ያድነው እስከ ዘላለም ድረስ አሜን። የክርስቲያን ማኅበሮች ሁሉ በእዝነ ልቡና ስሙ፣ ከሰይጣን መገዛት ያድነን ዘንድ የታመመ የተሰቀለና የሞተ የመድኃኔ ዓለም የኢየሱስ ክርስቶስ የሞቱን መታሰቢያ አድርጉ። የቅዱሳንን መታሰቢያ ያደረገ በቅድስት ደብረ ጽዮን ከእነርሱ ጋር እንደሚነግስ አልሰማችሁምን? የመድኃኔ ዓለምን መታሰቢያ ያደረገ ግን በመንግሥተ ሰማያት ባለሟልነትን ያገኛል። በየወሩም 5000 ነፍሳትን ከደይን ያወጣል። በየሳምንቱ ዓርብ ዓርብም ስለ ስቅለቱ 340 ይሰጠዋል። የዕንቁ የወርቅ አክሊል የብርሃን ልብስ ይሰጠዋል። የመድኃኔ ዓለም ለመታሰቢያው የተደረገው ህብስት እንደ ቅዱስ ሥጋው ጽዋውም እንደ ክቡር ደሙ ይሆናል። ከሩቅ ሆኖ የመድኃኔ ዓለምን መታሰቢያ የሚያደርግ አለ ሲሉት የሰማ በሰማም ጊዜ ይህን ነገር ቢያምን ቢወደውም ወደዚያ ሂዶ መድረስ ባልተቻለው ጊዜ ክብር ምስጋና ይግባውና መድኃኔ ዓለም ምሬዋለሁ አለ። ለመባጽዮን የገለጸለት በልብ ወለድና በድርሰት አይደለም፣ ክብር ይግባውና እሱ ራሱ መድኃኔ ዓለም በቃሉ ተናገረው እንጂ። መላእክትና ሰው የሚያመልኩት ሙሴና አሮን የሚያመሰግኑት በጠሩትም ጊዜ የመለሰላቸው ለሚጠሩትም ቅርብ ነው፣ ለሚፈሩትም ፈቃዳቸውን ያደርግላቸዋል። ወደ ዓለም በመጣ ጊዜ በመንፈስ ቅዱስ ሥራ ሰው ሆኖ የማርያምን ሥጋ ለብሶ እንዲያውቁት ያስወደዳቸው እሱ ነው። ዮሐንስም በዮርዳኖስ ባጠመቀው ጊዜ መንፈስ ቅዱስም በነጭ ርግብ አምሳል በራሱ ሲቀመጥ አየሁት፣ አብንም የምወደው ልጄ ይህ ነው፣ እሱን ስሙት ሲል ሰማሁት አለ። ወንጌላውያንም እንደጻፉት ብዙ ታምራትን አደረገ። ወታደሮችም ይዘው በጲላጦስ ፊት አደረሱት። ክፉዎች አይሁድ በእንጨት ላይ ሰቀሉት፣ የእሾህ አክሊልም አቀዳጁት። በብረት በትር ራሱን መቱት። መጻጻውን ከሐሞት ጋር አጠጡት። ሲሰድቡት አልሰደባቸውም። እኛን ለማዳን በዕለተ ዓርብ ሞተ። በሸክላ ሰሪ እርሻ ቀበሩት። በእሁድ ቀንም ሕያው ሆኖ ተነሳ። ዳግመኛም የወጉትን ይፈርድባቸው ዘንድ ይመጣል። እንደዚህ ያለውን አምላክ ፈጽማችሁ አመስግኑት፣ አክብሩት። እሱ መድኃኔ ዓለም ቅዱስ ነውና የመድኃኔ ዓለም ቸርነቱ ከሁላችንም ጋር ይሁን፣ አሜን። እናንተ የቤተ ክርስቲያን ልጆች አባቶቼና ወንድሞቼ፣ ወንዶችም ሴቶችም የዚህን የጻድቁን የብፁዓን መባጽዮን የተባለ የተክለ ማርያምን ገድል ነግራችሁ ዘንድ ስሙ። የመድኃኔ ዓለም ቸርነቱ የመባጽዮን በረከቱ ከእኛ ጋር ይሁን፣ አሜን። ከዚህም በኋላ ጌታችን ኢየሱስ ክርስቶስ በመባጽዮን ላይ ካደረገው ይቅርታና ርኅራኄ ፍቅር ፍጹም ጸጋ የተነሳ ትንሽ ታምር እንነግራችኋል። እግዚአብሔር በጥበቡ በቅዱሳኑ ላይ የሚሳነው የለም፣ ድንቅ ሥራዎቹንም በቅዱሳኑ ላይ ያሳያል። በቅዱሳን መንገድ የሄደ በክፉዎች መንገድ ያልቆመ የብርሃን ኮከብ በአንብሮተ እድ የተሾመ ከመምህር ሳሙኤል ወገን የሆነ ከክቡራን ወገን ከአንደ ገባጦን ሰዎች መወለዱ ከደጋጎች የሆነ በሥራው ሁሉ ደግ የሆነ ክህነቱም ንጹሕ የሆነ በየዋህነቱ ከሰዎች ጋር የተስማማ ጾምን ከትዕግሥት ጋር የሚወድ እግዚአብሔርን በሥራዋ ሁሉ ደስ የምታሰኘው ስሟም ጽዮን ትኩና የምትባል ደግ ሚስት ያለችው ሀብተ ጽዮን የተባለ አንድ ሰው ነበር። እነዚህም ሰዎች በፍቅርና በሰላም እንደ ሥርዓቱ በንጹሕ ጋብቻ ተወስነው ይኖሩ ነበር። የተባረከ ልጅን ይሰጣቸው ዘንድ ወደ ጌታ ይለምኑ ነበር። ወንድ ልጅም ብንወልድ ስሙም መባጽዮን ባልነው እያሉ ይመኙ ነበር። ከጥቂትም ቀን በኋላ እግዚአብሔር ልመናቸውን ሰምቶ ደም ግባቱ ያማረ መልኩም ብሩህ የሆነ ሁለመናው ንጹሕ የሆነ ልጅን ሰጣቸው። ዘመዶቹም ደስ ተሰኙ። አስቀድመውም እንደተሳሉ መባጽዮን አሉት። ትንሽም ባደገ ጊዜ አንድ ካህን ወደዚህ ሀገር በእንግድነት መጣ። የሕፃኑም አባት ተቀብሎ በቤቱ አሳደረው እንደተጻፈ። ለዚህም እንግዳ ከተወደደ ልጇ ጋር የእመቤታችን ስዕል ነበረችው። ሲተኛም ይህችን ስዕል በራስጌው አኖራት። ማለዳም ተነስቶ ስዕሊቱን ረስቷት ሄደ። ይሄም ሕፃን አገኛት፣ አቀፋት፣ ሳማትም፣ ደስ ተሰኘባት። ለሌላ ሰውም አልሰጥም አለ። በአንገቱም አሰራት። አባቱም ይህን አይቶ ምን ላድርግ፣ ከእኔም ጋር እንዳላስቀምጣት ኃጢአት ይሆንብኛል፣ የኔ አይደለችምና እንዳልሰጠውም በወዴት አገኘዋለሁ አለ። ከዕለታት በአንዲት ቀን ከዚያ ሰው ጋር ተገናኘ።
ስዕልህን ከኔ ቤት የተውካት ለምንድን ነው? ወደ እኔም እስከምትመለስ ጠበቅኩህ፣ ለምን ዘገየህ? አሁንም በእግዚአብሔር ቸርነት አንተን አግኝቼሃለሁና ስዕልህን ውሰድ አለው። ያም ሰው ያገኛት ማን ነው አለው። ያገኛትስ ትንሽ ሕፃን ነው። እሱም ፈጽሞ ወዷታል። ካገኛትም ጀምሮ ለሌላ አልሰጣትም። ከሱ በግድ ቀምቼ እሰጥሃለሁ አለው። የስዕሊቱም ባለቤት ወዳለታለች፣ እኔንም ብትወድ ባልተረሳች ነበር፣ ለዚያ ላገኛት ሕፃን ትሁነው አለ። ስለ እሷም ፍቅረኞች ሆኑ። እርስ በርሳቸውም እጅ ተነሳስተው በየሀገራቸው ሄዱ። አባቱም በልጁ ላይ ስለሆነው ስጦታ አደነቀ። ዕድሜውም ለትምህርት ሲደርስ የዳዊትን መዝሙርና የሕግን መጽሐፍት ሁሉ ያስተምረው ጀመረ። ዲቁናም ተሾመ። በሥራውም ሁሉ ጥበበኛና ልበኛ የዜማውን መዓዛ የጣፈጠ እንደሆነ ባየ ጊዜ ቅኔን ይማር ዘንድ የዮሐንስ ደብር ወደምትሆን ወደ ቤተ ማርያም ወሰደው። የአንደ ገባጦንም አውራጃ ሁሉ የሚገዛ መምህር በዚያ ነበረ። ተክለ ማርያምንም ለሱና ለአንድነቱ መነኮሳት አደራ ሰጠ። አባ ስምዖንና አባ አስቂርም ስምህ ማን ነው ብለው ጠየቁት። መባጽዮን ነው አለ። ከመምህራን ሁሉ እንዲህ ያለ ስምስ አይገባም፣ ስምህ ተክለ ማርያም ይባል እንጂ አንተ ሕፃን ነህና አሉት። ተክለ ማርያም እያሉ በመምህራኑ ዘንድ እንዲሁ ይጠሩት ነበር። ባለ ሁለት ስምም ሆነ። ቅኔንና የጥበብ መጽሐፍ ተግሳጽንም፣ ጾምና ጸሎትን፣ ስዕል መሳልን፣ መጽሐፍ መጻፍን ሁሉ ተማረ። በመንፈሳዊ ሥራ ሁሉ ፍጹም ሆነ። ከዕለታት በአንድ ቀን ቅዱስ ሥጋውን ክቡር ደሙን ከተቀበለ በኋላ አንድ ልጅ ከቤተ ክርስቲያን ወጥቶ ሲሄድ እግሩን እንቅፋት ተመታ፣ ደሙም ከመሬት ፈሰሰ። ዕውቀትን የተመላ ይህ ሕፃን ይህን አይቶ ደረቱን መታ፣ ስለሱም ደሜ ይፍሰስ አለ። እያደነቀም ከቤቱ እስኪደርስ ከኋላው ተከተለው። ከእሱም ዘንድ ደርሶ ስለ መድኃኔ ዓለም ሥጋና ደም ክብር የደማውን ጣቱን እስኪደርቅ ድረስ ጠባው። ጓደኞቹም ደሙን ከአፈሩ ጋር ሲበላ ባዩ ጊዜ የሳቋሉ፣ በልቦናቸውም ያደነቋሉ። ከዕለታት በአንድ ቀን አንድ ልጅ ከቆረበ በኋላ የበላው የጠጣውን ሁሉ አስታወቀ። ይህ ብፁዓዊ ግን ስለ ጌታችን ስለ መድኃኔ ዓለም ፍቅር በጻሕል ተቀበለ። የመድኃኔ ዓለም ቸርነቱ የመባጽዮን በረከቱ ከእኛ ጋር ይሁን አሜን። አባትና እናቱም ለአካለ መጠን እንደደረሰ ባዩ ጊዜ እንደ ሕጉ ሴት አጩለት። የዚያን ጊዜም እምቢ አላቸው። ይህንን ሥራም በዓለም ውስጥ አልሰራም፣ እኔ ድንግልናዬን ለእመቤቴ ለቅድስት ድንግል ማርያምና ለጌታዬ ለኢየሱስ ክርስቶስ ለመድኃኔ ዓለም አገልጋያቸው ሆን ዘንድ ተስያለሁ አላቸው። በዚህ በኃላፊ ዓለም ኃጢአትን ከመጨመር በቀር ምን እጠቀማለሁ? ያገባ ሰው ሚስቱን ደስ የሚያሰኛትን ሥራ ያስባል፣ ያላገባ ግን እግዚአብሔርን ደስ የሚያሰኘውን ሥራ ያስባል ብሎ ጳውሎስ እንደተናገረ አላቸው። እነሱም የልጁን ነገር ሰምተው ተዉት፣ አላስገደዱትም። እነሱም ጽድቅን የሚወዱ ናቸውና እንደፈለግከው ሁን፣ ለእኛም የመንግሥተ ሰማያት መሪ ትሆነን ዘንድ አሉት። የዚያን ጊዜም የእውነት አምላክን አመሰገኑት፣ መድኃኔ ዓለምን የሚወድ በሃይማኖቱም የጨከነ ይህን የተወደደ ልጅ ስለሰጣቸው። ከዚህም በኋላ አባቱ የመንፈስ ቅዱስ ማደሪያ ይሆናል ብሎ ትንቢት ተናገረ። የእውነት ቃልም አልታበለም። እንዲሁም ሆነ። በጾምና በጸሎት በፍቅርና በሰላም በትዕግስትና በየዋህነት ከንፈሮቹን ከዋዛ ከፈዛዛና ከሐሜትም በመጠበቅ መድኃኔ ዓለምን ያገለግለው ዘንድ ጀመረ። ነቢይ የካህናት ከንፈሮች ሕግና ሥርዓትን ይጠብቃሉ እንዳለ፣ ዳዊትም አንደበትህን ከክፉ ነገር ከልክል፣ ከንፈሮችህም ሽንገላን እንዳይናገሩ እንዳለ፣ የምንኩስናንም ቀንበር ከተሸከመ ጊዜ ጀምሮ ከፈረስና ከበቅሎ ላይ አልተቀመጠም፣ በአልጋም በምንጣፍም አልተኛም። ትልቅ ድንጋይ በደረቱ ተሸክሞ በምድር ካመድ ላይ ነው እንጂ። በተቀመጠም ጊዜ በራሱ ይሸከመዋል፣ በሚሰግድም ጊዜ በጀርባው ያዝለዋል። ይህም ድንጋይ የአንድ ሰው ሸክም ያህላል። ያለ ሰንበታትና ያለ በዓላትም በቀር ዘወትር እንዲህ ያደርግ ነበር። በእነዚህ ቀኖች ግን እስከ በዓሉ መጨረሻ ድረስ ሥጋው እንዳይድን ምስጋና ያበዛል።
ከዕለታት በአንድ ቀን ብፁዕና ምስጉን ከሚሆን እግዚአብሔር ከሚጎበኘው በመንፈስ ቅዱስም የተሰወረ ምስጢርን ከሚያውቅ ከዳሞ ባህታዊ ከገብረ ክርስቶስ አንድ ሰው ወደ እሱ ተላከ። እሱም በአንተ ያየሁት አለኝና ና እንገናኝ አለው። ያንም መልእክተኛም በየት ታውቀኛለህ አለው። እሱም እንጃ እሱ ያውቀሃል አለው። ይህ ቅዱስም የእግዚአብሔር ፈቃድ ይሁን ወደ እርሱም ያደርሰኝ አለ። በዚያች ጊዜም ተነስቶ ሄደ። የ3 ቀን መንገድ የምትሆነውን በዚች ቀን ወደ እርሱ ደረሰ። ባህታዊውም ባየው ጊዜ ተደሰተ፣ በመንፈሳዊ ሰላምታም እጅ ነሳው። ልጄ እንዴት አለህ አለው። እሱም አባቴ ሆይ በቅድስት ጸሎትህ ደህና አለሁ አለው። የጽድቅ ነገሮችንም ተናገረ። የማታውቀኝ ኃጢአተኛውን ለምን ጠራኸኝ አለው። እኔ አውቅሃለሁ አለው። በየት ታውቀኛለህ? በወዴት እንደምታውቀኝ በመድኃኔ ዓለም በክርስቶስ ንገረኝ አለው። እንደዚህም ሲል ነገረው። ልማዴ ብሩህ ደመና መጥቶ ይሸከመኛል፣ ወደ ጌታዬ ወደ መድኃኔ ዓለም መቃብር ኢየሩሳሌም ያደርሰኛል። ከቅዱሳንም ጋር ቁርባንን እቀበላለሁ። ቁርባንንም ከተቀበልን በኋላ በየሀገራችን እንሄዳለን። በደመና የሚጫን አለ፣ በነፋስ ክንፍም የሚጫን አለ። አንተንም በእግዚአብሔር ዘንድ ትልቅ እንደሆን ካየሁ በጎ ሥራውን ይሰጠኝ ዘንድ። እሱም አባት ሆይ እንደዚህ ከሆነ በዚያ ባለህ ጊዜ እኔ ለምን አላወቅኩህም አለው። እንዲህ ሲልም መለሰለት፣ ልጄ ሆይ ብዙዎችን ትመልሳቸው ዘንድ አለህ፣ ያለ ጊዜው ግን አይሆንም። ይህንስ ተወው። ሴትና ወንድ ሆነው የተወለዱ ሕዝብንም እንደ ሥራቸው መውደድ መጠን ከመነኮሳት አስቀድመው ቁርባን እንደሚገባቸው ነግር ዘንድ ስማ አለው። በዚህም ጊዜ ቅዱስ መባጽዮን አዘነ። መነኮሳትንም ዓለማውያን ስለሚቀድሟቸው ፈጽሞ አደነቀ። እሱም አባትህን ጠይቀው ይነግርሃል የሚል እንደተጻፈ የምንኩስናን ሥርዓትና የጽድቅን ሥራዎችም በትምህርት ጠየቀው። እሱም የጽድቅ ሥራዎችንም ሁሉ ነገረው፣ መከረውም። ቄስ ትሆናለህ፣ ብዙዎችም በቡራኬህ ይድናሉ፣ በቃልህም ይቀደሳሉ። ከሁሉ አስቀድመህ በጌታ በመድኃኔ ዓለም በፍቅሩ ጽና ሲል በእሱ ላይ ትንቢት ተናገረ። ከዚህም በኋላ መርቆ በሰላም ሸኘ። የተመሰገነ እግዚአብሔርንም እያመሰገነ ወደ ሀገሩ ተመለሰ። ከዚህም በኋላ ከብዙ ወንድሞቹ ጋር አባ ገብርኤል ወደሚባል ጳጳስ ሄዶ የክህነት ሹመትን ተቀበለ። ቄስም ሆኖ በመድኃኔ ዓለም በሥጋውና በደሙ ላይ አገለገለ። ካህናትም እንደሚያሳርጉ ሁሉ ንጹሕ ቁርባንን አሳረገ። ከዕለታት በአንድ ቀንም ታላቅ ታምር ተገለጸለት። በመሠዊያው ፊት እያጠነ ቄሱ ወንጌል ለማንበብ በወጣ ጊዜ በጻሕሉ ላይ ቁርባኑ ሲንቀሳቀስ አየሁ። የሆነውን አውቅ ዘንድ መሸፈኛውን በእጄ ባነሳሁት ጊዜ ነጭ በግ ሆኖ አገኘሁት። ደንግጬ እንደ መጀመሪያው ሸፈንኩት አለ። ካህኑም ወንጌልን አንብቦ ጨርሶ ሲቀድስ ኅብስት ወደ መሆን ተመለሰ። ሁላችንም ወንዶቹም ሴቶቹም ተቀበልን አለ። እንደዚህ ያለም ነገር 3 ቀን አየ። ከዕለታት በአንድ ቀን በቁርባን ጊዜ ከአንድ ቄስ ጋር ሲያገለግል ታላቅ ማስፈራት ሆነ። ግርማዋ የምታስፈራ ሴትን አየሁ። እንባዋንም ከዓይኖቿ ታፈሳለች። ከግርማዋም የተነሳ ፈጽሜ ፈራሁ። የተወደደ የልጄን ሥጋ በጥርሳቸው ሲያላምጡት ታያለህ ስትል መለሰችልኝ አለ። ባየሁትም ጊዜ አንጀቴ ይላወሳል። ልጄ የሞተ ይመስላቸዋል፣ ሕያውም እንደሆነ አያውቁም። እንዲህ ብላ እመቤታችን እያለቀሰች ነገረችው። እሱም ከእሷ ጋር አለቀሰ። ካህናቱንም ዲያቆናቱንም በጥርሳችሁ በመንጋጋችሁ አታላምጡ፣ በመፍራት በትናጋችሁ ብሉ እንጂ አላቸው። ስለዚህ ነገርም ራሱ ጌታ በወንጌል ሥጋዬን የበላ አይሞትም ይላል፣ እሱ ግን አትብሉ ይለናል እያሉ ተዘባበቱበት። በእሱም እንደተዘባበቱበት ሰምቶ ፈጽሞ አትብሉ ብዬ አዘዝኳችሁን? በፍርሃት ሆናችሁ ትበሉ ዘንድ አዘዝኳችሁ እንጂ አልፈረድኩባችሁም። ከእንግዲህ በኋላ ራሴን አዳንኩ፣ የምታደርጉትን እናንተ ታውቃላችሁ። ከዚህም በኋላ ተነስቶ ወደ ደብረ ሊባኖስ ሄደ፣ ከአባታችን ከተክለ ሃይማኖት መቃብር በረከትን ይቀበል ዘንድ። ከቅዱሳንም አንዱ ለገብረ ክርስቶስ በዕለተ እሑድ በበዓለ 50 በአባታችን ተክለ ሃይማኖት በዓል ካህናት በቤተ ክርስቲያን ሲያገለግሉ እየጸለይሁ ሳለ ፈጽሞ የተሸለመ ግርማው የሚያስፈራ ሰውን አየሁ። ይኸውም አባታችን ተክለ ሃይማኖት ነው። መሥዋዕትንም ሲሰዋ ብዙ ካህናትና ዲያቆናት ዙሪያውን ከበውት ነበር። የዚያን ጊዜ መባጽዮንን ጠቀሰው፣ ቁርባንንም ሰጥቶ በቀኙ አቆመው። ከሱም በኋላ ለሌሎችም ሰጣቸው ብሎ ነገረው። አባታችን ገብረ ክርስቶስ ይህን አይቶ እግዚአብሔርን አመሰገነው። አባታችን መባጽዮንም በሰላም ወደ ሀገሩ ተመለሰ። ከዕለታት በአንድ ቀን በቤቱ ላይ ሳለ ብሩህ ደመናን አየ። ከደመናውም ውስጥ ገጹ ብሩህ የሆነ ጢሙ እስከ ደረቱ የረዘመ የብርሃን መስቀል በእጁ የያዘ ሰው ታየ። ልጄ ሆይ ሰላም ላንተ ይሁን አለው። አባታችን መባጽዮንም አንተ ማነህ አለው። ጌታችን መድኃኒታችን ኢየሱስ ክርስቶስ እጎበኝ ዘንድ ወደ አንተ የላከኝ እኔ አባትህ ሳሙኤል ነኝ። በእግዚአብሔር ዘንድ የምታለቅስበት ሐዘን ምንድን ነው አለው። አባታችን መባጽዮንም አባቴ ሆይ ሐዘኔስ ብዙ ነው አለው። አባታችን ሳሙኤልም አትዘን፣ ተስፋም አትቁረጥ፣ ምስጋና ይግባውና መድኃኔ ዓለም ካንተ ጋር አለ አለው። አባታችን መባጽዮንም በቅድስት ጸሎትህ አስበኝ አለው። ክብር ምስጋና ይግባውና መድኃኔ ዓለም አይተውህም፣ የሚያገኝህ ክፉ ነገርም የለም አለ። ይህንም ብሎ ባረከው። እሱም እግዚአብሔርን አመሰገነው። በቸርነቱ ብዛት የጎበኘኝ የአምላኬ ስሙ ይመስገን አለ። ሁለተኛም ሐምሌ 5 ቀን በመንፈቀ ሌሊት ለዓርብ አጥቢያ ለአባታችን ለመባጽዮን ሐዋርያት ታዩት፣ ሰላምታንም ሰጡት። ቅዱስ ጴጥሮስም ቁርባንን ሰጠው። ብዙዎች ጻድቃንና ሰማዕታትም ዘወትር ይጎበኙታል። ስማቸውን ብንጠራ ነገር ይበዛል ብለን ተውን። የመድኃኔ ዓለም ቸርነት የመባጽዮን ረድኤት ከሁላችን ጋር ይሁን እስከ ዘላለሙ ድረስ አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህም ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችን ስጠን ዛሬ፣ በደላችንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተናም አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤቴ ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽና የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ከዚህ በመቀጠል የዕለቱን ስንክሳር እናስደምጣችኋለን። ስንክሳር ዘወርኀ ነሐሴ 27። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ነሐሴ 27 በዚች ቀን ሰብሲር ከሚባል አገር ብንያሚንና እህቱ አውዶክሲያ በሰማዕትነት ሞቱ። የእነዚህም ቅዱሳን ወላጆቻቸው እንግዳና መጻተኛን የሚወዱ ደጎች ክርስቲያኖች ናቸው። ደግሞ ለክርስቲያኖች በሚገባ በበጎ ሥራ ሁሉ የተጠመዱ ቅድስና ያላቸው ናቸው። እኒህም ቅዱሳን በወለዷቸውና ባሳደጓቸው ጊዜ ክርስቲያናዊ ትምህርትን አስተማሯቸው። ከዚህም በኋላ ወደዚያች አገር ከሃዲ መኮንን መጣ። ቅዱስ ብንያሚንም በሰማ ጊዜ የክብር ባለቤት ስለሆነ ክርስቶስ ደሙን ያፈስ ዘንድ ወደደ። በመኮንኑም ፊት ቆሞ በጌታችን ኢየሱስ ክርስቶስ ታመነ። ጽኑ የሆነ ስቃይንም አሰቃይቶ ከዚያ በኋላ አሰረው። ወላጆቹና እህቱ በሰሙ ጊዜ ወደ እርሱ መጡ፣ አለቀሱ፣ እጅግም አዘኑ። እርሱም የዚህ ዓለም ኑሮ እንደ ጥላ ፈጥኖ ያልፋል፣ የወዲያኛው ኑሮ ግን ፍጻሜ የለውም እያለ ያጽናናቸው ጀመረ። እህቱ አውዶክሲያም ይህም መልካም ትምህርቱን ከወንድሟ ሰምታ ወንድሜ ሆይ ካንተ እንዳልለይ እግዚአብሔር ሕያው ነው፣ አንተ የምትሞተውንም ሞት እኔም ካንተ ጋር እሞታለሁ አለችው። ይህንንም ብላ ወደ መኮንኑ ሂዳ በክብር ባለቤት ጌታችን ኢየሱስ ክርስቶስ በመኮንኑ ፊት ታመነች። መኮንኑም ያሰቃያት ጀመረ። ከዚህ በኋላ ያለ መብልና ያለ መጠጥ በጨለማ ቤት 20 ቀን ከወንድሟ ጋር አስረው እንዲያኖሯት አዘዘ።
ከዚህም በኋላ አውጥቶ ከባድ የሆነ ድንጋዮችን በአንገታቸው አንጠልጥሎ ከጥልቅ ባህር ጣላቸው። የእግዚአብሔር መልአክም ወርዶ ከአንገታቸው ድንጋዮቹን ፈታላቸው። እነርሱም ከወደብ እስኪደርሱ በባህር ላይ ዋኝተው ብጥራ ከምትባል ቦታ ደረሱ። አንዲት ብላቴና ድንግልም አግኝታቸው ስባ ወጣቻቸው። ያን ጊዜም ወደ መኮንኑ ሄደው እርሱንና የረከሱ አማልክቶቹን ረገሙ። ብዙ ቀኖችም ጭንቅ የሆነ ስቃይን አሰቃያቸው። ስቃያቸውም ባደከመው ጊዜ ራሳቸውን በሰይፍ እንዲቆርጧቸው አዘዘና ቆረጧቸው። የሰማዕትነት አክሊልንም በመንግሥተ ሰማያት ተቀበሉ። ለእግዚአብሔርም ምስጋና ይሁን፣ እኛንም በእኒህ ሰማዕታት ጸሎት ይማረን፣ በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። በዚህችም ቀን በሊቀ ካህናት ኤሊ ዘመን ነቢይ ሳሙኤል ለመጠራቱ መታሰቢያ ሆነ። ይህንም ነቢይ ተኝቶ ሳለ እግዚአብሔር ጠራው። በኤሊም ፋንታ ነቢይና ካህን አድርጎ ለእስራኤል ልጆች ሾመው። በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። በዚህችም ቀን የእስክንድርያዊ ፊቅጦርና የእናቱ ሳራ መታሰቢያቸው ነው። በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። በዚህችም ቀን ከሰባቱ ሊቃነ መላእክት አራተኛ የሆነ የመላእክት አለቃ የሱሪያል የበዓሉ መታሰቢያ ነው። አማላጅነቱም ከእኛ ጋር ይኑር ለዘላለሙ አሜን። በዚህችም ቀን ዳግመኛ አባቶቻችን 12ቱ የያዕቆብን ልጆች አስቧቸዋል። ለእግዚአብሔር ምስጋና ይሁን፣ በረከታቸውም ትድረሰን ለዘላለሙ አሜን። ነሐሴ 27 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፣ አንደኛ 12ቱ ደቂቀ ያዕቆብ ወይም እስራኤል፣ ሁለተኛ ቅዱስ ሳሙኤል ነቢይ የተጠራበት፣ ሦስተኛ ቅዱስ ሱሪያል ሊቀ መላእክት፣ አራተኛ ቅዱስ ብንያሚንና እህቱ አውዶክስያ ሰማዕታት፣ አምስተኛ ቅዱስ ፊቅጦርና እናቱ ሳራ፣ ስድስተኛ አባ ባስልዮስ ፓትርያርክ ዘኢትዮጵያ የተሾሙበት። ወርኃዊ በዓላት፣ አንደኛ መድኃኔዓለም፣ ሁለተኛ አቡነ መብዓ ጽዮን። እነዚህም ሁሉ 12ቱ የእስራኤል ነገዶች ናቸው። አባታቸው የነገራቸው ይህ ነው። ባረካቸውም፣ እያንዳንዳቸውን እንደ በረከታቸው ባረካቸው። ዘፍጥረት 49 ቁጥር 28። በመንፈስ ወደ ታላቅና ወደ ረጅም ተራራ ወሰደኝ። የእግዚአብሔርን ክብር ያለባትን ቅድስቲቱን ከተማ ኢየሩሳሌምን ከሰማይ ከእግዚአብሔር ዘንድ ስትወርድ አሳየኝ። 12 ደጆችም ነበሯት። በደጆቿም 12 መላእክት ቆሙ። የ12ቱም የእስራኤል ልጆች ነገዶች ስሞች ተጽፈውባቸው ነበር። ራእይ 21 ቁጥር 11። ጌታ ሆይ፣ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበልክ ለሁል ጊዜ የሚያገለግሉ አእላፍ መላእክትን እያሳሰብኩ በችግሬ ጊዜ የማቀርብልህ ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል፣ እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳይለይ የምንሰበሰብበትን የጉባኤ ቦታ ባርኩ። ይህን መጽሐፍ ወረቀት አዘጋጅቶ ብራና ዳምጦ የጻፈውን ያጻፈውን ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስና በተመስጦ ሕሊና ያዳመጠ በደለኛን ሁሉ የምታስምር የጌታ እናቱ በማርያም ጸሎት ኢየሱስ ክርስቶስ በአንድነት ይማረን፣ አሜን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህም ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንም ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተናም አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤቴ ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባል። ሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽና የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችን ያስተሰርይልን ዘንድ ለዘላለሙ።